በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምድርም ሁሉ አውሬውን እየተከተለ ተደነቀ። አውሬውም በቋንቋ፣ በነገድ፣ በዘር ሁሉ ላይ ሰለጠነ። የዮሐንስ ራእይ ምዕራፍ 13፣ የዮሐንስ ራእይ ምዕራፍ 13 ከቁጥር 5 ጀምሮ። ምድርም ሁሉ አውሬውን እየተከተለ ተደነቀ። አውሬውም በነገድ፣ በቋንቋ፣ በሕዝቦች ሁሉ ላይ ይሰለጥናል ይላል። ዛሬ የምንማረው በመጨረሻው ዘመን ይቺ ዓለም ለአንዴና ለመጨረሻ ጊዜ ምዕራፏ ከመዘጋቱ በፊት አምላካችን ኢየሱስ ክርስቶስ በቅዱሳን መላእክት ታጅቦ በኃይል በስልጣን መለከት እየተነፋ ሚካኤል አዋጁን እያወጀ ምድር እስከ ዛሬ ድረስ በማህፀኗ የሰበሰበቻቸውን በአደራ ያስቀመጠቻቸውን ልጆች ይኸውና እግዚአብሔር ልጆችህን ብላ የተሰበሰበው የፈረሰው የበሰበሰው በእሳት የጋየው የሰው ልጅ አጽም አንድ ቦታ ተሰብስቦ በሁለተኛው አዋጅ ፍጹም በድን ሆኖ በሶስተኛው አዋጅ እኔም እኔ ነኝ እናንተም እናንተን ሆናችሁ በእግዚአብሔር ፊት ቆመን ዋጋችንን ወይም ደመወዛችንን ዛሬ የሰራነውን ከምድር የተከተለንን ደመወዛችንን ከመቀበላችን በፊት ኃጥአን ለዘላለም መከራ፣ ስቃይ፣ እሳት ወደ ገሃነም ግቡ ከመባላቸው በፊት መልካም የሰሩ እግዚአብሔርን ወደው ለቃሉ የኖሩ ንስሐ ገብተው ቅዱስ ቁርባንን የተቀበሉ በበጉ ደም የታተሙ ክርስቲያኖች ደግሞ ነጭ ለብሰው በማያልቅ ደስታ ፍቅር ምግባቸው፣ ሰላም መኖሪያቸው ሆነው የዚህ ዓለም ምዕራፍ ከመዘጋቱ በፊት አምላካችን ኢየሱስ ክርስቶስ በፍርድ ወንበር ላይ ሆኖ ለእያንዳንዱ እንደ ስራው ለመስጠት ከመምጣቱ በፊት የዚህ ዓለም የመጨረሻው ንጉሥ ይነግሳል። ያም ንጉሥ ሐሳዌ መሲህ ወይንም ሐሰተኛው ክርስቶስ ነው። አሁን ሐሰተኛው ክርስቶስ አልመጣም። እንደምታውቁት የሚወለደው እስራኤል ውስጥ ነው። አባቱ ከኤሳው ወገን እናቱም ከዳን ወገን ይወለዳል። ይችን ዓለም ያስተዳድራል። ሰባት ሱባኤ ማለት ነቢዩ ዳንኤል በምዕራፍ 9 ላይ እንደነገረን ሰባት ሱባኤ ያስተዳድራል ማለት 7 ዓመት ይገዛል። 3 ዓመት ከመንፈቅ በሰላም ይችን ዓለም ይመራል። ነገር ግን 3 ዓመት ከመንፈቅ እንደሞላው በኢየሩሳሌም መቅደስ ውስጥ በሶስተኛውን የሰሎሞንን ቤተ መቅደስ ካሰራ በኋላ አምልኮውን መስዋዕተ ኦሪትን አስቀርቶ የራሱን ትልቅ ስዕል ያስልና እኔ አምላክ ነኝ ስገዱ ብሎ አዋጅ ያውጃል። 3 ዓመት ከመንፈቅ ይቺ ዓለም በትንቢተ ዳንኤል በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ አምላካችን እንደነገረን በተቀደሰው ስፍራ የጥፋት ርኩሰት ሲፈጸም ስታዩ፣ በነቢዩ በዳንኤል የተነገረው የጥፋት ርኩሰት ስታዩ አንባቢው ያስተውል ይላል። ይህ የጥፋት ርኩሰት ምንድን ነው? በሶሎሞን ቤተ መቅደስ ውስጥ መስዋዕተ ኦሪት በተሰዋበት ውስጥ 666 ወይንም አውሬው የመጨረሻው የዚህ ዓለም ገዢ ከጥልቁ ዲያብሎስ የቀባው እንደኛው ሰው የሆነ ነገር ግን የዲያብሎስ ቀጥተኛ እንደራሴና የዲያብሎስ ቀጥተኛ ጉዳይ አስፈጻሚ ወኪል የሆነው ዲያብሎስ ይነግሳል። በዚህ ዓለም ላይ ብዙ ግፍ፣ ብዙ ወንጀል፣ ብዙ ኃጢአት በአደባባይ ይደረጋል። ክርስቲያኖች ከሀገር ሀገር ይሰደዳሉ። ብዙዎች ማህተባቸውን ይበጥሳሉ። የ666 ምልክትን ግንባራቸው ላይ ያደርጋሉ። ይህ ማለት ማማተብ አይችሉም። ምልክቱ ስላለ በእጃቸው አያማትቡም። በቀኝ እጃቸውም ይነቀሳሉ፣ በግንባራቸውም ይነቀሳሉ። ምናልባት የዚህን ጥልቅ ምስጢርና የመጨረሻውን ዘመን አሁን ግንባር ውስጥና እጅ ውስጥ ማስቀበር የተጀመረውን የመጨረሻውን ዘመን ይሄን ያላደረገ ባንክ ቤት ብር መበደር እንደማይችል፣ ብር ማስቀመጥ እንደማይችል፣ ገበያ መገበያየት እንደማይችል፣ መሸጥ መለወጥ እንደማይችል፣ ነገር ግን ዲያብሎስን ሰይጣንን አምኛለሁ ብሎ ይሄን ምልክት ሲቀበል መነገድም ባንክ ቤት ብር ማስቀመጥም ጡረታውን ማስከበርም እንደሚችል፣ ምግብ መግዛትም እንደሚችል ሰይጣን እንደሚፈቅድለት 42 የመከራ ወራቶችን ምስጢር ኋላ በምንነግራችሁ ቀን ቀጣይ መርሃ ግብራችን በሱ ላይ በሰፊው እንነጋገራለን። ማስፈራራት ሳይሆን የመጨረሻው ዘመን ማስጠንቀቂያ ነውና እንድንጠነቀቅ ነው። እግዚአብሔር ከዛ ክፉ ዘመን ሁላችን ይጠብቀን። ስለዚህ ቀጣይ በሚኖረን አንድ መርሃ ግብር ብዙሃን በተገኙበት ይሄንን ወቅታዊ የሆነ ዓለማችን ወዴት እየሄደች እንዳለች በመካከለኛው ምስራቅ ላይ አሁን ዓለም በሙሉ አይኑን አዙሮ ሐሳዌ መሲህ የሚነግስበት ነገር እየጠበቀ ነው። በጀርመን ብራስልስ ውስጥ ደግሞ ልዑሉ ኮምፒውተር፣ እሱ ማለት የዓለምን ሕዝብ መረጃ በሙሉ እኔንም እናንተንም እዛ ውስጥ በአንድ ኮምፒውተር ውስጥ ልዑል ኮምፒውተር ይነግሳል። ያ ልዑል ኮምፒውተር የዓለምን ሕዝብ መረጃ በሙሉ እዛ ውስጥ ካስገባ በኋላ ማን ሃይማኖቱ ምን እንደሆነ፣ ማን ምን እንደሚከተል፣ ማን ኦርቶዶክስ ነው፣ ማን ሙስሊም ነው፣ ማን ደግሞ እምነት የለውም፣ ማን ምንድን ነው የሚለው መረጃ እዛ ውስጥ ይኖራል። ከዛ ዓለም በሙሉ በዛ ቁጥጥር ስር እንድትወድቅ የሚደረግበት ስርዓት እየተዘረጋ መሆኑን በሰፊው እንመለከታለን። እግዚአብሔር ከመጨረሻው ዘመን ይጠብቀን። እንግዲህ እንዳያችሁት አውሬው ይሄ በመጨረሻው ዘመን እኔ አምላክ ነኝ ብሎ የሚመጣው ክፉ መንፈስ በዚህ ዓለም ላይ የሚያውጃቸው ከፍተኛ አዋጆች አሉ። እነዚህ አዋጆች ማለት ባለፈው በቀደም ለታ አርብ በቦሌ መድኃኔ ዓለም ቤተ ክርስቲያን በካቴድራሉ በመጨረሻው ዘመን በአዋጅ አድርጉ ከሚባሉት ነገሮች አንዱ ይሄ የተመሳሳይ ጾታ ጋብቻ ነው። ወንድ ልጅ ወንድን ልጅ እንዲያገባ፣ ሴት ልጅ ሴት ልጅን እንድታገባ፣ ወንድ ልጅ ሴትንም ወንድንም እንዲያገባ። ይህ ማለት ጅምላ ጨራሽ ኃጢአት ማለት ነው። ዓለምን ከኒውክሌር ቦምብ በላይ፣ ከአቶሚክ ቦምብ በላይ፣ ከሚሳኤል በላይ፣ ከጦር ከጋሻ ከሰለጠኑ ኮማንዶዎችና ሰራዊቶች በላይ አሁን ዓለማችንን ሊያጠፋት የተዘጋጀው ይሄ የግብረ ሰዶማውያን መንፈስ ነው። ይሄ መንፈስ በምድራችን ላይ በከፍተኛ ሁኔታ እየሰራ ነው። አንድ፣ ሰው ዘር እንዳይተካ የሚያደርግ ነው። ሁለት፣ የሰውን ልጅ ጤና አደጋ ላይ የሚጥል ነው። ሶስት፣ የሩሃንያ መንፈስ ከጥልቁ መጥቶ የተቆራኛቸው ሰዎች የሚያደርጉት ነው። ሩሃንያ መንፈስ በሴቷ ውስጥ ይሆንና የወንዱ መንፈስ ውስጧ ገብቶ ድምጿን በማጎርነን እንደ ወንድ ነኝ ብላ እንድታስብ በማድረግ፣ የሰውነት ቅርጿን በመቀየር፣ የተለያዩ ሆርሞኖቿ በሙሉ እንዲለዋወጡ አድርጎ እኔ ወንድ ነኝ ብላ በውስጧ እንድታስብ የሚያደርግ፣ በአንድ በኩል ሴት ነኝ ብላ እንድታስብ የሚያደርግ ዝብርቅርቅ መንፈስን የሚፈጥር ከጥልቁ የመጣ መንፈስ ነው። ይሄን መንፈስ እግዚአብሔር ከምድራችን ይገስጽልን። በወንዱ ውስጥ ደግሞ ሴቷ ገብታ ራሷን ቀይራ፣ ሰይጣን መንፈስ ነው፣ ወንድም ሴትም አይደለም፣ ጾታም የለውም። ግን ራሱን ቢፈልግ ሚካኤልን ያስመስላል፣ ገብርኤልን ያስመስላል፣ ኡራኤልን ያስመስላል፣ ጊዮርጊስን ያስመስላል፣ ሴት ያስመስላል፣ ጳጳስ ያስመስላል፣ የፈለገውን መምሰል ይችላል። እንዲያውም በመጨረሻው ዘመን ራሱን በክርስቶስ ያስመስላል። ማን እንደ እግዚአብሔር የሚለውን፣ ማን እንደ አውሬው፣ ማን እንደ ሰይጣን ብሎ ዓለም እንዲያደንቀው ያደርጋል። ስለዚህ ራሱን በመቀየር በወንዱ ውስጥ የሴቷ መንፈስ በመግባት እኔ እኮ ሴት ነኝ ብሎ ወንዱ እንዲያስብ፣ ባል አይደለሁም ሚስት ነኝ ብሎ እንዲያስብ፣ ዛሬ በምዕራባውያን በፕሮቴስታንት አብያተ ክርስቲያናት በሚሉት በየአዳራሾቻቸው ይሄውና በተክሊል አድርገን ወንዱን አንዱን ሴት አንዱን ባል ወንድ አድርገን እናጋባለን የሚሉ፣ ሴቷን ከሴት ጋር ሞሽረው የሚድሩ የመጨረሻው ዘመን የአውሬው መንፈስ አስፈጻሚዎች ናቸው። ከክፉ መንፈስ እግዚአብሔር ይጠብቀን። በሌላ መንፈስ ወንድም ሴትም አስጠልቷቸው ቆመው እንዲቀሩ የሚያደርግ፣ ሌሊት ባልሽ እኔ ነኝ፣ በጸበል ቦታ አይታችሁ ከሆነ አሳድጊያታለሁ፣ እንደ ባል ነኝ፣ አልለቅም ይላል። ስለዚህ አያገቡም። ወንድ ቢመጣ አይፈልጉም። ትዳር መያዝ አይፈልጉም። መዳር መሞሸር አይፈልጉም። ቆርበው መወሰን አይፈልጉም። ወንድ ይመጣል ይሄዳል። የመታወቅ ችግር የለባቸውም። ግን መንፈሱ ይከለክላል። ቆመው እንዲቀሩ ይፈልጋል። አግብተው ዘር ተክተው የእግዚአብሔርን ዓላማ እንዲፈጽሙ ፈጽሞ አይፈልግም። ይሄ ክፉ መንፈስ በውስጣቸው ያሉ ወንዶችም ሴቶችም መንፈሱ በራሱ እንደ ባል እንደ ሚስት አድርጎ ስለሚይዛቸው ብቻቸውን ሆነው በተመስጦ ከመንፈሱ ጋር ግንኙነት ያደርጋሉ። ራሳቸውን በራሳቸው ወደ ማርካት ይሄዳሉ። ይሄ ማለት ኤር፣ አውናን፣ ሴሎም ሶስቱ የይሁዳ ልጆች ከሶስቱ ሁለተኛው ልጅ የተቀሰፈው ዘሩን በምድር ላይ በማፍሰስ ነው። የወንድ ልጅ የዘር ፈሳሽ የእግዚአብሔር ዓላማ ነው። እግዚአብሔር የቀመመው ነው። ሥላሴ የሰራው ነው። ወደ እናት ማህፀን ሄዶ ደሙ ረግቶ አጥንት ተሰክቶበት ዓይን፣ እጅ፣ ጆሮ ሆኖ እንዲሰራ እንዲፈጠር ሰው እንዲሆን የሚሰራው እግዚአብሔር ነው። ይሄንን የእግዚአብሔር እቅድ ይሄንን የእግዚአብሔር ህንፃ ጳጳስ፣ ኢንጂነር፣ ዶክተር፣ ፕሮፌሰር፣ እናት፣ ወንድም መሆን የሚችልን ሰው፣ ሰባኪ፣ ዘማሪ መሆን የሚችልን ሰው መግደል ይሄ በጣም ክልክል ነው፣ ወንጀል ነው። ስለዚህ ዲያብሎስ ነገ ተወልዶ ምን ሊሆን የሚችለውን ሰው ገና ከአባት ወገብ ሲወጣ ጀምሮ በመቃወም ክፉን መንፈስ ወደ ሰዎች ልኮ ከጥልቁ በማቆራኘት ወንዶቹም ሴትን እንዲጠሉ ሴትም ወንድን እንዲጠላ የሚያደርግ መንፈስም አለ። ይሄ እንግዲህ መንፈስ ጠቢቡ ሶሎሞንን ሳይቀር ፈትኖታል። የአሕዛብ ሴቶችን ልጆች ወዶ ውስጣቸው ያለው መንፈስ ሶሎሞንን ስቦት ቤተ መቅደስ በሰራበት እጁ ቤተ ጣዖት እንዲሰራ አድርጎታል። ክብሩ እንዲወሰድ አድርጎበታል። ስለዚህ ይሄ መንፈስ ዛሬ ምድራችን ላይ የሰራ ነው። አሁን በዚህ መንፈስ ብዙ ዓለማት እጅ እያወጡ በፓርላማ አጽድቀዋል። ብዙ አገራት አጽድቀዋል። እነዚህ ሰዎች ባለመብት ሆነዋል። ሊናገራቸው የሚችል የለም። አውሬው መንፈሱ ስልጣን ላይ አውጥቷቸዋል። ታዋቂ ዘፋኞች አድርጓቸዋል። በተለያየ ቅላጼ ዓለም እንዲከተላቸው አድርጓቸዋል። ሰው በሙሉ እነሱን እንዲወድ፣ እንዲነቀሳቸው፣ ቲሸርታቸውን እንዲለብስ፣ የእነሱን ብቻ ድምፅ እንዲሰማ ዝናቸውን በዓለም ላይ ከፍ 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 አድርጎታል። የኢሉሚናቲ ማህበር የሰይጣንን ዓላማ የሚደግፉ ምስጢራዊ ቡድኖች እነሱ ናቸው። አሜሪካ ውስጥ ባለፈው የ666ን ጣዖት አቁሞ ሲሰግዱ ነበር። የተለያዩ ሰዎችን ያመልካሉ። ይሄ ከጥልቁ የሚመጣ መንፈስ ተቆራኝቷቸው ይህንን ያደርጋል። ስለዚህ ዓለም እያጸደቀች ነው። ሁሉም ዓለም አሁን የቀረችው እንደ ኢትዮጵያ ያሉ ጠንካራ አገሮችን መፈተን ነው። እንዲያውም ሰሞኑን ላሊበላ ላይ እንመጣለን ከነነውራችን። ሰው እኮ የትም ቦታ ቢገባ መቼም ቤተ እግዚአብሔር ውስጥ እዚህ ምንም አይነት ኃጢአት ያለበት ቢገባ መቼም አየር መንገድ ሰው ሲገባ ፍተሻ አለ። እጁን ዘርግቶ scan ይደረጋል። ገዳይ መሳሪያ ይዟል፣ ለአውሮፕላኑ አደጋ ይፈጥራል፣ አሸባሪ ነው ወይስ ሰላማዊ ሰው ነው የሚለው ይጣራል። ሰውየው መሳሪያ ከያዘ ችግር ካለበት አይገባም።
ራሱ ማሽኑ ይጮሃል። ለዚህ የተዘጋጀው አያልፍም። አሁን በቤተ እግዚአብሔር በር ላይ ይሄ ማሽን መለኮታዊ ማሽን ቢደረግ ኃጢአት፣ ነውር፣ ዝሙት፣ ባዕድ አምልኮ፣ ነፍሰ ገዳይነት፣ ደም ያለበት ብዙ ወንጀል ያለበት ሰው አይገባም ቢባል አንድ ሰው የሚገባ የለም። ከበር ላይ እንመለስ ነበረ። እግዚአብሔር ግን ቃሉን ሰምቶ ይለወጣል በማለት ምሕረቱን አብዝቷል። እንደዚህ ዘመን እግዚአብሔር ምሕረቱን ያበዛበት ዘመን የለም። የሰው ኃጢአት በጣም በዛ፣ የእግዚአብሔርም ትዕግስት በጣም በዛ፣ የእግዚአብሔርም ቸርነት በጣም በዛ። ለምን እግዚአብሔር ዝም ያለው? ሰዎች የጀመሩትን ኃጢአት እንዲፈጽሙ ሳይሆን እግዚአብሔር ዝም ያለው ሰዎች ንስሐ እንዲገቡ ነው። አንዳንድ ሰው እድሜ ለንስሐ ስጠኝ ይላል። ምን ማለት ነው? ምንድነው እድሜ ለንስሐ? እድሜ ለንስሐ እኮ ዛሬ ተሰጥቶናል። የኛ ቀን ዛሬ ነው። ምሽት ከዚህ ስንወጣ ምን እንደሚሆን አናቅም። ሞኝ ቀን ተሰጥቶት ቀን የሚለምን ነው። ባለ ጊዜ ሆነን ጊዜ እንለምናለን። ውጤቱ ላይ ደርሰን ውጤት እንፈልጋለን። ዛሬ ውጤት ነው። የሰው ልጅ ዛሬውኑ ነው ወደ እግዚአብሔር መመለስ ያለበት። ምክንያት በማብዛት ትውልዱ ግን የእግዚአብሔር ምሕረት ገፍቶታል። ምክንያት፣ ሁሌ ምክንያት። ልንገራችሁ፣ ምክንያታችን በዳግም ምጽአት አይጠየቅም። እግዚአብሔር ያመካኘውን ሰው ይጠይቀዋል እንጂ ምክንያቱን አይጠይቅም። ምክንያት ካልተጠየቀልን ምክንያት መስጠት የለብንም። በመሆኑም እግዚአብሔር ሁሉንም ኃጥኡንም ጻድቁንም የሚበድል አለ ወደፊት ይበድል፣ የሚሰርቅ ይስረቅ፣ ወንጀል የሚሰራ ይስራ፣ ጽድቅ የሚሰራ ይስራ። ኋላ ግን ለእያንዳንዱ እንደ ስራው የምሰጥበት ቀን ይመጣል። በዛ ሰዓት ንስሐ ልግባ ኃጢአቴን ልጠብ ማለት አይቻልም። ጊዜ ተሰጥቷችሁ ጊዜ አትለምኑ ይላል እግዚአብሔር። በሰጠን ጊዜ እንድንመለስ ይርዳን፣ ልባችን ይለውጠው። ስለዚህ ወደ ቤተ እግዚአብሔር ሰው ሊገባ ይችላል። ነገር ግን ነውሩን በአደባባይ እያወጀ በተቀደሱ ስፍራዎች ላሊበላ፣ አክሱም፣ ጣና ገዳማት እሄዳለሁ ማለት ይሄ ድፍረት ነው። በእርግጥ አንድ ነገር ማስተዋል ይገባል። እነሱ አጀንዳቸውን ፈጽመዋል። ምን አይነት ይመጣሉ አይመጣም እያለ ህዝቡ የማያውቀው ሰው ሁሉ ይሄንን ርዕስ አድርጎ እንዲከራከር ፈልገዋል። ስለዚህ አስተሳሰቡ በሙግት መልክ ህዝቡ ውስጥ እንዲገባ ያደረጉበት አንዱ ጥበብ ነው። ሁለተኛ እነዚህ ሰዎች ባይመጡ እንኳን አስተሳሰባቸው ግን ኢትዮጵያ ላይ እየሰራ ነው። ብዙ ወንድ ህፃናት እየተደፈሩ ነው ያሉት። ብዙ እንዲህ አይነት ከትልልቅ መስሪያ ቤት እስከ ትንንሽ፣ ከወጣት እስከ አዛውንት በእንዲህ አይነት መንፈስ ከተማችን አገራችን እየረከሰች ነው ያለችው። ሰዶም እና ገሞራን ከሰማይ እሳት አውርዶ ባጠፋው ኃጢአት ምድራችን እየረከሰች እየቆሸሸች ነው ያለችው። ስለዚህ በዚህ መንፈስ ያሉትን ሰዎች እግዚአብሔር በእውነት ልቦና ይስጣቸው። ከዚህ መንፈስ እግዚአብሔር ያውጣቸው። ሰው እንስሳት እንኳን የማያደርጉትን ማድረግ ምን ማለት ነው? ምንድነው ማነስ? ምንድነው አንሶ መገኘት? ድመት መንገድ ስትሄድ ነብር መንገድ ላይ ያገኛታል። እንዴ አንቺ እኛን ትመስያለሽ፣ ቁጭ እኛን በተለይ ፊትሽ እኛን ትመስያለሽ፣ ግን ምን ነው አነሽ አላት። ከሰው ጋር እየኖርኩ ባልጠፋ ነው የሚገርምህ። በማነስ ብቻ ከቀረ ጥሩ ነው። ዛሬ እኛ ጠፍተን እኛ ተበላሽተን ተፈጥሮን ጭምር እንስሳቱን አራዊቱን ጭምር እያበላሸን ነው። ያልተለወጡ ሰዎች፣ ያነሱ ሰዎች ትልልቁን ያሳንሱታል። ትልልቅ የሆኑ ሰዎች ትንንሹን ትልቅ ያደርጉታል። አሁን አስተሳሰቡ ካልጠፋ ድርጊቱ አይጠፋም።
ድርጊቱ ላይ ሳይሆን ውጊያው አስተሳሰቡ ላይ ነው። አስተሳሰቡ ደግሞ ከልጅነት ጀምሮ ወላጅ ልጁን ማስተማር፣ ቤተሰብ ልጁን ምን ሁኔታ ላይ እንዳለ መቆጣጠር መቻል አለበት። በእያንዳንዱ ነገር ላይ ግልጽ መጽሐፍ ቅዱሳዊ ትምህርት ያስፈልጋል። ካለበለዚያ ወገኖቼ በሌሎች የምንሰማው እኛም አገር ላይ በሕግ ጸድቆ ምድራችን በዚህ የረከሰ ተግባር ተሰማርታ ቅድስት ሀገር ኢትዮጵያ ረክሳ የምናይበት ሩቅ አይሆንም። ሁላችንም አንድ ወደ እግዚአብሔር እንጸልይ፣ ሁለት ለእነዚህ ሰዎችም ልቦና እንዲሰጣቸው እንጸልይ፣ ሶስት እናስተምራቸው፣ ራሳችንና ቤተሰባችንን እንጠብቅ። እምቢ ብሎ ግን በዚህ የረከሰ ተግባር የሚሰማራ ካለ እግዚአብሔር በሰዶም እና በገሞራ ላይ ያወረደውን ቁጣና እሳት በእነሱም ላይ እያወረደ ያጠፋቸዋል። ዛሬ ትልቁ በሽታ ለምሳሌ HIV 17 እጥፍ ማለት በጣም ነው ብዙ ቁጥሩ። 17 እጥፍ በዚህ ተግባር በተሰማሩ ላይ ጎልቶ እያጠፋቸው ይገኛል። ሰው እግዚአብሔር ባዘጋጀለት እግዚአብሔር በፈጠረለት መንገድ ብቻ ነው መሄድ ያለበት። እሺ ብትሉ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 እሺ ብትሉ የምድርን በረከት ትበላላችሁ፣ እንቢ ብትሉ ወይም ብታምፁ ግን ሰይፌ ይበላችኋል ይላል። የእግዚአብሔር ሰይፍ እንዳይበላን ሁላችንም ራሳችንን ከዚህ ክፉ መንፈስ እንጠብቅ፣ ልጆቻችንን እናስተምር፣ ራሳችንም እንመከር፣ ከቃሉ ጋር እንጓዝ። እግዚአብሔር አምላካችን ከዚህ ከሚወራው ከሚባለው መንፈስ ይጠብቀን። ይህን መንፈስ ደግሞ ከምድረ ኢትዮጵያ እግዚአብሔር በቅዱስ ሚካኤል ሰይፍ ይጣልልን፣ ይርገጥልን። እግዚአብሔር ቅዱሱን መንፈስና ትክክለኛውን የእውነት መንገድ መንገዱ ለጠፋቸው ሰዎች ያሳይልን። ሌላው የምናየው ይህንን በሰፊው ባለፈው ቦሌ መድኃኔዓለም የነበራችሁ ተነጋግረናል። እንደው ላልነበራችሁ ትንሽ ግንዛቤ ልስጥ ብዬ ነው። የምድራችን አሳሳቢ ጉዳይ ስለሆነ የመጨረሻውም ዘመን ትንቢት ስለሆነ ለምን ሆነ ማለት አንችልም። ለምን ሆነ ማለት አንችልም። ትንቢቱ እንዲፈጸም ይሄ ሆነ። ስለዚህ እግዚአብሔር ሆይ ከዚህ ክፉ ዘመን አንተ ጠብቀኝ ማለት ያስፈልጋል። ከነ ክብሬ ወደ አንተ እንድሄድ እባክህ መድኃኔ ዓለም አግዘኝ ማለት ያስፈልጋል። አሁን ወደድንም ጠላንም ወደ እግዚአብሔር መመለስ በቤቱ መኖር እጅግ አጥብቆ መጸለይ ያስፈልጋል። ወታደር ውጊያ ሲበዛ በጣም ይዋጋል። ጠላት ሲበዛ በጣም ይዋጋል። እኛ ግን ጠላታችን በዛ፣ ግን በጣም ተኛን። ለወደደን አምላክ መጨከን አቃተን። ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን ለመድኃኔ ዓለም ለኢየሱስ ክርስቶስ መሞት አይደለም መኖር ነው ያቃተን። መኖር ነው ያቃተን። እግዚአብሔር በፍቅሩ በቤቱ ያኑረን። እንግዲህ ይሄ መንፈስ አውሬው በዚህ የሰዶማውያን መንፈስ ዓለምን ከማጥቃቱ ባሻገር ሕዝብን ከሕዝብ ወንድምን ከወንድም በመለያየትና በማጋደል ወንድምን ከወንድም ሕዝብን ከሕዝብ አባትን ከልጅ አባትን ከልጅ እናትን ከአባት ጎረቤትን ከጎረቤት ሀገርን ከሀገር በመለያየት ይነግሳል። ምድር ላይ በምድር ላይ ይነግሳል። አንዱ ከሚነግስባቸው መንፈሶች ሰውን መለያየት ነው። ከቤተሰብ ጀምሮ ከእህትና ከወንድም ጀምሮ በትምህርት ቤት፣ በጎረቤት፣ በሀገር፣ በክልል እየከፋፈለ የሰውን ዘር በሙሉ ማጫረስ ነው። ዛሬ የቅድስት አገር ኢትዮጵያ አሳሳቢው ጉዳይ አውሬው በዚህ መንፈስ የዘራው ዘር በቅሎ ወንድም ወንድሙን የሚገልበት፣ ወንድም ወንድሙን የሚያርድበት ደረጃ ላይ መድረሳችን ነው። አንዱ ዩኒቨርሲቲ ላይ አማራ ነው ተብሎ ይገደላል። በኦሮሚያ ክልል ከሆነ፣ በትግራይ ክልል ከሆነ አማራ ነው ተብሎ ይገደላል። በአማራ ክልል ከሆነ ኦሮሞ ነው ተብሎ ይገደላል። በጉራጌ ከሆነ ደቡብ ነው ተብሎ ይገደላል። ጮኸ መንፈሱ። እግዚአብሔር አምላክ ይጣለው፣ አሁንም ይጣለው፣ ይጣለው አለ ማለት ነው። አለ ይጣለው በሉ። ቅዱስ ሚካኤል ይጣለው፣ መለያየትን ይጣለው፣ ዘረኝነትን ይጣለው፣ ጎጠኝነትን ይጣለው፣ ክፉን የቡዳ መንፈስ እግዚአብሔር ይጣለው፣ የአይነ ጥላን መንፈስ እግዚአብሔር ይጣለው፣ የአንድነትን መንፈስ እግዚአብሔር ያንግሰው። አሜን። ይጭነቀዋ በደንብ እልል በሉበት፣ በደንብ ይቃጠላ። የጥላቻ መንፈስ ይቃጠላ። ኢትዮጵያን የሚለያይ መንፈስ ይቃጠላ። በክልል የሚከፋፍል መንፈስ ይቃጠላ። በወንድሙ ላይ በጥላቻ የሚነሳ የቃኤል መንፈስ ይቃጠላ። የአንድነት የፍቅር መንፈስ በልባችን ይንገስ። አሜን። እንግዲህ በመጨረሻው ዘመን አትከተሉት፣ ስራው መበጥበጥ ነው። ወደ እኔው ነው። ቀሲስ ወደዛ ወስዳችሁ አሰናብቱት። እዛም አለ፣ እሱንም ውሰዱት። ውሰዱት። እንግዲህ እየጀማመረ ነው ማለት ነው። እንግዲህ እኔ ውስጥ ያላችሁ እንዳትንጫጩ በሏቸው። እስቲ አንድ ጊዜ ለእግዚአብሔር ክብር። ሰይጣን የቃሉን ጉልበት አይችልም። የእውነት ቃልን ጉልበት አይችልም። ስለዚህ ይጨነቃል፣ ይጨነቃል። ቅዱሱ መንፈስ የእግዚአብሔር ቃል ሰይፍ ስለሚሆንበት ይጨነቃል። ስለዚህ ሐሳባችሁን ከኔ ጋር አድርጉ። ስለዚህ በመጨረሻው ዘመን ይሄ የሚመጣው አውሬ በዮሐንስ ራእይ ምዕራፍ 13 ከቁጥር 7 እስከ 8 ላይ የተገለጸው በነገድና በቋንቋ በወገንና በሕዝብ ሁሉ ላይ መሰልጠን ነው። ይህ ማለት አንድነትን በመለያየት ማፍረስ። ጌታም ለዚህ ነው እርስ በርሷ የምትከፋፈል መንግስት አትጸናም ያለው። በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ እንዲህ ይላል፣ ሕዝብ በመጨረሻው ዘመን አለ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ ወንድም ወንድሙን ለሞት አሳልፎ ይሰጣል። ፍቅር ከአመፃ ብዛት የተነሳ ትቀዘቅዛለች። ልክ በመጥረጊያ ቆሻሻ ከቤት ውስጥ እንደሚጠረግ ፍቅርንም ደግሞ ሰው አላስፈላጊ ነው ብሎ ጠርጎ ከልቡ ያወጣዋል። ይሄ የአምላካችን የኢየሱስ ክርስቶስ ትንቢት ነው። ሰው በዚህ ዓለም አንድ ከራሱ ጋር ይኖራል፣ ሁለት ከሰው ከባልንጀራው ጋር ይኖራል፣ ሶስት ከእግዚአብሔር ጋር ይኖራል። ከራሱ ጋር መጀመሪያ አንድ ሰው ሰላምን መፍጠር አለበት። ከራሱ ጋር ሰላም ያልሆነ ሰው ለወንድሙ ወይም ለእህቱ ሰላም መስጠት አይችልም። የታወከ ያውካል፣ የተረበሸ ይረብሻል። ውስጡ በጣም እየጮኸበት ያለ ሰው እዚህ ሞንታርቦ ስር ጆሮውን ቢያደርግ አይሰማውም። ለምን? ውስጡ ያለው በጣም እየጮኸ ስለሆነ ይሄ የሞንታርቦ ጩኸት ከውስጡ ጩኸት ያነሰ ነው። ስለዚህ ውስጣቸው በጣም የሚጮህባቸው የታወኩት ሰዎች ሌላውን ነገር ያውካሉ። ሌላውን ነገር ያውካሉ። ስለዚህ የታወከ ያውካል። አንድ ሰውዬ ወጣኒ መነኩሴ ነው እና ገዳም ውስጥ ከሌሎቹ መነኮሳት ጋር መግባባት አልቻለም። መግባባት ስላልቻለ ምን አደረገ? እኔ ከሰው ጋር ስለኖርኩ ነውና ያልተግባባሁት፣ ለምን ብቻዬን አልኖርም ብሎ ዋሻ ገባ ብቻውን። እዛ ዋሻ ውስጥ ብቻውን ሲኖር ውሃ በእንስራ ይሄድና በሌሊት ቀድቶ ያመጣል። ለካ ድንጋይ አላስደገፋትም ነበር። ያቺ እንስራ ፍንግል ብላ ወድቃ ሌሊት ሄዶ የቀዳትን በመከራ ያመጣትን ውሃ ደፋችበት። ተናደደና ምን አባቷ እንስራ ብሎ ሲመታት በሽመል ተሰበረች። በጣም ተናደደ። ከዛ ቁጭ አለና ግን ለምንድን ነው የተበሳጨሁት? ድሮ ሰው ነው የሚያበሳጨኝ ብዬ በሰው አመካኝ ነበረ። አሁን ግን ሰው የለም። ለምን ተናደድኩ? ለምን ተበሳጨሁ? ለምን ሰላሜን አጣው? ለካ ችግሩ ከውጪ ሳይሆን ከውስጥ ነው አለ። ወገኖቼ፣ ውስጣችን ሰላም ከሌለው ለሰዎች ሰላም መስጠት አንችልም። ውስጣችን የተረበሸ ከሆነ፣ ከራሳችን ጋር ሰላምን ካልፈጠርን ከጎረቤት ጋር ሰላም መፍጠርን አንችልም። ስለዚህ ሰላም ከውስጥ ከራስ የሚመነጭ ነው። ውስጡ የተረጋጋ፣ ሰላም፣ ፍቅር ያለው ሰው ወንድሙን ይወዳል። በመሆኑም መጀመሪያ ውስጡን ሰላም ያደረገ ሰው ከወንድሙ ጋር በሰላም ለመኖር ይፈልጋል። ከሰው ጋር መኖር ደግሞ ቀላል አይደለም። የሰው ልጅ የዚህ ዓለም ኑሮና ወዳጅነት የጃርቶች ወዳጅነት ነው። ጃርት በጋ በጋ አይፈላለግም። ክረምት ብርዱ ሲመጣ ግን እርስ በርሳቸው ብርዱ እንዳይገላቸው ይተቃቀፋሉ። በጣም ይተቃቀፋሉ። ሲተቃቀፉ ጃርት ምን አለው? እሾክ አለው። የአንዱ እሾክ ሌላውን እየወጋ ያደማዋል። የሌላው አንዱን ያደማዋል። አንተቃቀፍም ካሉ በብርድ ይሞታሉ። ከተቃቀፉ ደግሞ ይደማሉ። ከመሞት ግን ምን ይሻላል? እየደሙ መኖር ይሻላል። ሰው ከሰው ጋር ሲኖር አንዱ ለአንዱ እሾክ ነው። አንዱ ለሌላው የሚያደማ ነው። አንዳችን ያለ አንዳችን መኖር አንችልም። ነገር ግን ብንቋሰልም ብንደማማም አንዱ ለአንዱ አድሚ እሾክ ቢሆንም አብሮ መኖር ግን ግድ ነው። እንኳን እኛም ክርስቲያኖች በዚህ ዓለም ላይ ስንኖር ያለ ችግር የሌለበት ሰው የለም። ሰውን አተኩራችሁ በዝርዝር ካያችሁት በጣም ያደክማችኋል። ሰውን እንዳጠቃላይ እንጂ በዝርዝር ማየት አያስፈልግም። ሰውን ሰው ማለት በቂ ነው። ሲወዱ መልአክ ሲጠሉ ሰይጣን ጥሩ አይደለም። በዚህ ዓለም ሲኖር ሆደ ሰፊ ነገር ኃላፊ መሆን ያስፈልጋል። ልብን ካሰፉት ከሀገር ይሰፋል፣ ካጠበቡት ደግሞ በጣም ይጠባል። በመሆኑም የሰው ልጅ ከሰው ጋራ በዚህ ዓለም ሲኖር አንዱ ሌላውን ሌላውም አንዱን እየቻለ የሚያቆስለውን ነገር ሁሉ እየተወ ካለ ሰው ከኖረ ስለማይኖር ለመኖር ሲል ነገርን ችሎ መኖር ጥሩ ነው። እግዚአብሔር የምንቻቻልበትን መንፈስ ይስጠን።
መኖር አለበት ብለን ካመንን አንድነት ምንድን ነው ብሎ መመርመር ያስፈልጋል። የአንድነት ጠላት ሰይጣን ነው ካለ፣ የአንድነት መስራች እግዚአብሔር ነው ካለ፣ አንድነት ሰይጣን ሊያፈርሰው የሚፈልገው፣ አንድነት ዲያብሎስ የማይወደው ኃይል ከሆነ ይሄ የአንድነት ኃይል ምንድን ነው? አንድ የቢሊዮን፣ የትሪሊዮን፣ የትልልቅ ነገሮች ሁሉ መነሻ ነው። አንድ መነሻ ከሆነ አንድነት መድረሻ ነው። አንድነታችን ምንም ይሁን፣ መነሻችን ምንም ይሁን፣ መድረሻችን ግን አንድነት ሊሆን ያስፈልጋል። አንድ የሚለው ቃል ለሰው ልጆች የተስፋ ቃልና የስስት ቃል ነው። የተስፋ ቃልና የስስት ቃል። አንድ ልጄ፣ አንድ ነው ያለኝ። እናት እኮ አንድ ናት፣ በማንም አትተካ። አባት አንድ ነው፣ አይተካ። አንድ ወንድሜ፣ አንድ ነገር ብቻ ነው ያለኝ። አንድ ነገር፣ አንድ ልጅ ናት ያለችኝ ሲል ሰው ምንድን ነው? ለምሳሌ እግር ኳስ ተጫዋቾች አንድ ጎል ያስገባል። 1-0 እስከ 90 ደቂቃ እንኳን ቢመራ አያስተማምንም። አንድ ጎልና አንድ ልጅ አያስተማምንም ይላል። በእርግጥ እኔ አላምንም የጎሉ ይሁን የልጁን፣ ግን እግዚአብሔር ከባረከው አንዱም እንደ 10 ነው። እግዚአብሔር ካልባረከው 10ሩም ዜሮ ነው አይደለም? ስለዚህ ማን ሊባርከው ያስፈልጋል? እግዚአብሔር ሊባርከው ያስፈልጋል። የቀዳማዊ ኃይለ ሥላሴ እናት ወይዘሮ የሺመቤት መጀመሪያ ጸነሱ አይደለም? ከጸነሱ በኋላ ምን ሆነ? ሞተ። ሁለተኛ ጸነሱ፣ እሱም ሲወለድ ሞተ። ሶስተኛው ሞተ። አራተኛው ሞተ። ተስፋ አስቆርጥም። አምስተኛውም ተጸነሰ፣ ሲወለድ ሞተ። ስድስተኛውም ሲጸነስ ሞተ። ኧረ በቃ በሉ። ሰባተኛው ሞተ። ስምንተኛው ተጸነሰ፣ ተወለደ። ማን? ቀዳማዊ ኃይለ ሥላሴ። ይቅርታ፣ ስምንተኛው ሞተ እንጂ ዘጠነኛው ቀዳማዊ ኃይለ ሥላሴ ተወለደ። ሰው ስምንት አስከሬን ከፊቱ ሆኖ ዘጠነኛ ላይ ከሞት መንደርና ሞት ሞት ከሚሸት ማህፀን ቀዳማዊ ኃይለ ሥላሴን መውለድ ይሄ የእግዚአብሔር ስራ ነው። ከሞተ ከሳራ ማህፀን ይስሐቅ እንዲመጣ ማድረግ የሥላሴ ስራ ነው። አትወልጂም ከተባለች በኋላ አንዱ ስለ ሰባት የሚቆጠር ሳሙኤልን ሐና ስትወልድ ይሄ የእግዚአብሔር ስራ ነው። ኃያሉን ብርቱን ሰው በእግዚአብሔር ጥበብ ያደገውን ክርስቶስ ኢየሱስን ያጠመቀውን መጥምቀ መለኮትን ኤልሳቤጥ በስተርጅና ስትወልድ ይሄ የማን ስራ ነው? ለማንም አይቻል፣ ለእግዚአብሔር ይቻላል። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ዘጠነኛው ኃይለ ሥላሴ ናቸው። 10ኛው ለልጄ ወንድም ወይም እህት አገኘው ሲሉ 10ኛው ሲወለድ እናቲቱንም ይዞ እሱ ሞተ። ከፊት እናት ከኋላ እናትና ልጅ ይዞ ከፊት ስምንት እህት ወንድሞችን ገድሎ ከዛ መሃል ወጥቶ 86 ዓመት የኖረ፣ ኢትዮጵያን 56 ዓመት የመራ፣ የአፍሪካ አባት የተባለ፣ ኢትዮጵያን በዓለም ያስከበረ ልዑል ተወለደ።
እመቤታችን አንድ ልጇ አይደል የምንለው? ድንግል ማርያምን አንድ ለእናቷም ለአባቷም አንድ አይደል የምንለው? እግዚአብሔር ከባረከው አንዱ ሺህ ነው። እግዚአብሔር ካልባረከው ሺውም ዜሮ ነው። ስለዚህ እግዚአብሔር ያለንን ይባርክልን፣ ያለንን ይባርክልን። ስለዚህ አንድ ምንም ይሁን ምን ስስት ነው። አንድ ስስት ነው። ስለዚህ አንድ ስስት ከሆነ፣ አንድ ብቻ ነው የምንሳሳ የምንጓጓ ከሆነ፣ አንድነት ስስት ከሆነ፣ አንድነትን አይደለም በአሉታዊ፣ አንዳንድ ሰው ዛሬ ኢትዮጵያ ትፈርሳለች፣ ብትንትኗ ይወጣል፣ እንለያያለን፣ የራሳችን ካርታ ባንዲራ ይኖረናል፣ እንከፋፈላለን ሲል ምንም አይመስለውም። አይደለም መለያየትን አንድነትን እንኳን ከፍ ባለ ድምፅ በአሉታዊ ድምፅ መጥራት ተገቢ አይደለም። ቀስ ተብሎ ነው። አንድነት ስለሚያሳሳ ቀስ ተብሎ ነው የሚጠራው። በስስት ነው የሚጠራው።
ምክንያቱም አንድ ስንሆን ስጦታችንና ጸጋችን ስለሚገለጥ። ዘፍጥረት 1 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔር ከሰማይ በታች ያለው ውሃ በአንድ ቦታ ይሰብሰብ፣ የብሱም ይገለጥ አለ። እግዚአብሔር በመለኮታዊ ዙፋኑ ሆኖ ከሰማይ በምድር ያለው ውሃ በሙሉ አንድ ቦታ ይሰብሰብ አለ። ከዛ የብሱም ይገለጥ አለ። እግዚአብሔር በመለኮታዊ ዙፋኑ የአንድነትን አዋጅ ውሃ በሙሉ ይሰብሰብ ሲል አዋጅ ነው፣ የአንድነት አዋጅ። ይሄ ከሰማይ እስከ ምድር ጢም ብሎ የሞላ ውሃ ይሰብሰብ ሲባል ተሰበሰበ። ከዛስ የብስ ተገለጠ። በመሰብሰብ ውስጥ አዲስ ነገር ይመጣል። ስንሰበሰብ ጸጋ ይሰጠናል። ስንሰበሰብ ስጦታ አለ ከእግዚአብሔር። ውሃው ሲሰበሰብ የብስ እንደተገለጠ ሁሉ እኛም ኢትዮጵያውያን አንድ ሆነን በፍቅር ለአንድነት ስንሰበሰብ ጸጋ ይገለጣል። ወትሮውንም ጸጋን ለሰው ልጆች ያሰጠው መለያየት ነው። ጸጋን ከሰው ልጆች ያስወሰደው መለያየት ሲሆን ጸጋን ያሰጠው ደግሞ አንድነት ነው። ክርስቶስ ምንድን ነው ያለው? ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት እኔ በመካከላችሁ እገኛለሁ። ብቻህን አላለም እግዚአብሔር። ስለዚህ እናንተ ሁለት ሰው፣ ሶስት ሰው፣ አራት ሰው ሆናችሁ በስሜ በምትሰበሰቡበት ይሄን ምሽት አስቡት። የተሰበሰብነው ለእድር አይደለም። የተሰበሰብነው ለዕቁብ አይደለም። የተሰበሰብነው ለአድማ አይደለም። የተሰበሰብነው ለጥፋት አይደለም። የተሰበሰብነው በማን ስም ነው? በማን ስም ነው? በእግዚአብሔር ስም። በማን ቤት? ስለዚህ በምንሰበሰብበት ውስጥ ማን ይገኛል? በምትሰበሰቡበት በስሜ በመካከላችሁ እገኛለሁ። አሁን ይሄንን ጉባኤ በሊቀመንበርነት እየመራ ያለው ማን ነው? እግዚአብሔር ነው። ጉባኤው የማን ጉባኤ ነው? ክብር ለእግዚአብሔር ይሁን። የእግዚአብሔር ጉባኤ ነው። እግዚአብሔር በሚመራው ጉባኤ መገኘት መታደል ነው። ሰይጣን በሚመራው በባዕድ አምልኮ መገኘት ውርደት ነው። ምድርን እየረገጠ ሰማይን እያሰቡ ምድርን ረግጦ በኃጢአት መዘግየት ከዚህ በላይ ውርደት የለም። ስለዚህ አለ ክርስቶስ በስሜ ስትሰበሰቡ እገኛለሁ። እግዚአብሔር ከተገኘ ሁሉ ነገር አለ። ጸጋ ይሰጣል፣ በረከት ይሰጣል፣ መባረክ ይመጣል፣ መቀደስ ይመጣል፣ ራእይ ይመጣል፣ ተስፋ ይቀጠላል፣ ሐዘን ይርቃል፣ ጭንቀት ይርቃል፣ ክፉ መንፈስ ይርቃል። ማን ካለ? እግዚአብሔር እንዲኖር ደግሞ ምን ያስፈልጋል? መሰብሰብ ያስፈልጋል። ትዝ ይላችሁ እንደሆነ ቶማስ ክርስቶስ ከሞት ሲነሳ አልነበረም። ሐዋርያት ተሰብስበው አንድ ቤት ባሉበት መሰብሰብ ውስጥ ቶማስ የለም። መሰብሰብ ውስጥ ስለሌለ የክርስቶስ ትንሣኤን በወቅቱ ማየት አልቻለም። ከዛ በኋላ መጥቶ ተጠራጠረ። የተወጋ ጎኑን ልይ፣ የተቸነከረ እጁን ልይ አለ። ወደ ጥርጣሬ አመራው። ከመሰብሰብ የተለየ ሰው ብዙሃን የሚያዩትን ክብር፣ ልዕልና፣ ትንሣኤ፣ ደስታ፣ ሰላም ሊያይ አይችልም። ትዝ ይላችሁ እንደሆነ ቶማስ የእመቤታችንን ትንሣኤ አላየም ነበረ። መሰብሰብ ውስጥ ስላልነበረ ትንሣኤዋን ክብሯን ከብዙሃን ጋር አላየም። ከመሰብሰብ ስንለይ ክብርን አናይም፣ ጸጋም አይጨመርልንም። እንኳን ሊጨመር ያለብን ይወሰድብናል። ትዝ ይላችሁ እንደሆነ በሐዋርያት 2 ላይ መንፈስ ቅዱስ ሲወርድ በበዓለ 50 የፊታችን እሑድ የምናከብረው በበዓለ 50 መንፈስ ቅዱስ ሲወርድ ለምንድን ነው የወረደው? በማርያም በአውፍልያ በማርቆስ እናት ቤት በአንድነት ተሰብስበው ሳሉ ነው የሚለው። ስለተሰበሰቡ ቋንቋ ልሳን ተሰጣቸው። የሚሰጠን የእግዚአብሔር ጸጋ ለምድራችን ለቅድስት ሀገር ኢትዮጵያ የሚሰጠው ስንሰበሰብ ነው፣ ስንበታተን ነው? አቤት! እስቲ የመሰብሰብ የአንድነት አምላክ እግዚአብሔር በመካከላችን ሆኖ አንድ እንዲያደርገን እግዚአብሔር አምላካችንን እናመስግነው። የመሰብሰብን አምላክ። አንዳንዴ የመንፈሳዊነት ልክ፣ አንድ ሰው መንፈሳዊ ነው ስንል የመንፈሳዊነት ልኩ አንድነት ነው። የመንፈሳዊነት ልክ አንድነት ነው በሉ። ኦ እገሌ መንፈሳዊ ነው ይባላል አይደል? ብዙ ጊዜ ኦ እሱ መንፈሳዊ፣ እሷ እኮ ከቤተ እግዚአብሔር አትለይም፣ ቆራቢ ነች። እሱ እኮ ከእግዚአብሔር ቤት አይለይም፣ ጾመኛ ነው፣ አስቀዳሽ ነው። እሱ መንፈሳዊ ነው ማለት ለእግዚአብሔር የኖረ የእግዚአብሔር ሰው ነው። አያማም፣ ጉቦ አይበላም፣ አይሰርቅም፣ አይዋሽም። ብቻ መገለጫ አለው መንፈሳዊ ሰው። እና እሱ እኮ መንፈሳዊ ነው ሲባል የዛ መንፈሳዊነት ልክ መገለጫው ምንድን ነው? አንድነት ነው። አንድነትን የማይወድ፣ መለያየትን የሚሰብክ ሰው መንፈሳዊ አይደለም። እግዚአብሔር ከሰማይ ሆኖ ቆይ አበቦችን የፈጠረው እያየ ሊደሰትበት ነው እንዴ? አይደለም። አበቦች የተፈጠሩት ለማን ደስታ ነው? ለሰው ደስታ ነው። ሰው እያየ እንዲደሰትባቸው። እስቲ አበባን እዩት። አበባ ስንመረቅ በትምህርት ቤት ይሰጠናል። በሰርግ ቀን ይሰጠናል። ለሙሽሪት ይሰጣል። ሰው ከመንገድ ሲመጣ ይሰጣል። በደስታ ቀን ይሰጣል። ሴት ስትወልድ ይሰጣል። ሲሞትም ይሰጣል። እንዲያውም ሲሞት ይበዛል። የሚመጣው የአበባ ጉንጉን ብዛት ምን አለ እያለ ፍራንኩን በሰጠ ነው ላሉ አንዳንዴ 70 80። እና ሰው አበባ ምንድን ነው? አበባ የሰው ልጅ አበባ ነው። አበባ ነው። ሲታይ ደስ ይላል። አበባ ግን ይረግፋል፣ ይጠወልጋል። ሰውም አበባ ነው። ሲታይ ያምራል። ቡቃያ ነበር፣ ፍሬ ይሆናል። ፍሬ ነበር፣ ያብባል። ያብብ ነበር፣ ከዛ ይጠወልጋል፣ ያረጃል። የጠወለገ ነበረ፣ ከዛ አፈር ይሆናል። አበባ የደስታም የመጠውለግም የመሞትም የመኖርም ትርጉም ነው። ለሁለቱም ይሰጣል። እነዚህ አበቦች በሰው ሕይወት ላይ በሐዘን በደስታ ትርጉም አላቸው። በመሆኑ እግዚአብሔር አበባን ሲፈጥር ሰው እያየ እንዲደሰት ነው። የሰው መደሰቻ ነው አበባ። አበባን ለሰው መደሰቻ ፈጠረ። እኛ አበባን አይተን ደስ ይለናል። እግዚአብሔር ደግሞ ደስ የሚለው አበቦችን አይቶ ሳይሆን የሰው ልጆችን አንድነት ከሰማይ ወደ ምድር አይቶ ነው። ሰዎች አንድ ሲሆኑ እግዚአብሔር ደስ ይለዋል። ምን ማለት ነው? በሰማይ ስንት ዙፋን አለ? አንድ። ስንት ጌታ አለ? አንድ ጌታ፣ አንድ ምን? አንድ ዙፋን፣ አንድ መቅደስ፣ አንድ መንግስት። በሰማይ የምትኖር አባታችን ሆይ መንግስት ያንተ ናት። በሰማይ መንግስት አለው። መንግስቱ አንድ ነው። ዙፋኑ አንድ ነው። አምላካችን ፈጣሪያችን አንድ ነው። መቅደሱ አንድ ነው ካልን በምድር ላይ እኛ አንድ ስንሆን ሰማይን ወደ ምድራችን እንጋብዛለን። ምን አለ ክርስቶስ? መንግስተ ሰማያት በመካከላችሁ ናት። ምን ማለት ነው? መንግስተ ሰማያት መታ መሃላችን የምትሆነው እንዴት ነው? እኛ ስንት ስንሆን ነው? አንድ ስንሆን ነው። ስንለያይ የእግዚአብሔር መንግስት በመካከላችን የለችም። አንድ ስንሆን ግን ወደ ሰማይ ከመሄዳችን በፊት ሰማይን ወደ ምድራችን ጋብዘን መንግስተ ሰማያትን በመካከላችን የምናይባት ምስጢር ምንድናት? አንድነት በሉኝ። ምንድናት? አልሰማሁም። አንድነት ናት። ይቺን አንድነት እግዚአብሔር አምላክ ይላክልን። አንድነት እግዚአብሔር ከሰማይ የሰጠን ስጦታ ሲሆን መለያየት ኃጢአት ያመጣብን ድፍርስ ውሃ ነው።
አንድ ነገር ልበልና ረጅም ስለሆነ ሌላ ጊዜ እናየዋለን። አንድነት ይቺን ዓለም የምንሻገርባት ድልድያችን ናት። አንድነት ኃይል ነው። የጥንት ግሪካውያን አባባል እንደሆነ ይነገራል። አንድነት ካለ የምድሩ መከራ ሁሉ ከሰው ልጆች ይርቃል። አሁን ዓለማችን ችግር በችግር፣ ሐዘን በሐዘን፣ መከራ በመከራ እየመጣባት ነው። ሰላም ጠፍቷል። መስጊድ ብትሄዱ አሸባሪዎች በራሳቸው ገብተው ቦምብ ፈንድቶ የሚሞቱበት፣ ቤተ እግዚአብሔር ውስጥ ብትገቡ እንደዚሁ አጥፍቶ ጠፊዎች ቦምብ አፈንድተው ሰው የሚገሉበት፣ አውሮፕላን እንዲሁ የሚጋይበት፣ ምድራችን የጦርነት ቀጠና የሆነችበት፣ ውቅያኖሱ የሞላበት አላግባብ፣ የፀሐይ ክረቱ የበዛበት፣ ተፈጥሮ የተዛባበት፣ በሽታው የበዛበት፣ ችግር፣ ስደት የበዛበት ዘመን ላይ ነው ያለነው። በሽታው በአጠቃላይ የምታዩት ነገሩ ደስ አይልም። ይሄንን ዓለም እኛ አንድ ካልሆንን መሻገር አንችልም። በዚህ ችግር ላይ መለያየት ከተጨመረ በቁስል ላይ ጥዝጣዜ ነው የሚሆነው። ይቺን ዓለም ለመሻገር ወደድንም ጠላንም አንድ መሆን አለብን። እንዴት ነው? ጥንት እናት አባቶቻችን ወደ ገጠር ገዳማት ጉዞ ሲያደርጉ በህብረትና በአንድነት ነው በእግራቸው የሚሄዱት። እንደ ዛሬ አውቶቡስ የለም። በእግራቸው ረጅሙን መንገድ ሲሄዱ 300፣ 400፣ 1000 ሆነው ይጓዛሉ። ለምን? አንደኛ በህብረት ሲሄዱ እየዘመሩ ሲሄዱ መንገዱ አይታወቃቸውም። ሁለተኛ ሽፍታ በረሃ ውስጥ ቢጠብቃቸውም ብዙ ስለሆኑ ይቋቋሙታል፣ አይደፍራቸውም። ሶስተኛ ከመካከላቸው አንዱ ወይም ሌላው ከታመመ ያንን ሰው በጋራ ተሸክመውት ወደሚድንበት ስፍራ እየረዱት መጓዝ ይችላሉ። በዚህ ውስጥ ተጠቃሚዎች ናቸው። እኛም ኢትዮጵያውያን አንድ ስንሆን የዚህን ዓለም ችግር፣ የዚህን ዓለም መከራ መሻገር እንችላለን። ካለበለዚያ ያለን አማራጭ መከራ፣ ችግር፣ ሞት ነው። ቆይ፣ እግር እኔ እጅ ለሚያነሳው ለምንድን ነው የሚሄደው? እጅ ነው የሚጠቀልለው ያ ምግብ፣ ለምንድን ነው የሚሄደው ቢል፣ እጅ ደግሞ አፍ ለሚጎርሰው እኔ ለምን እጠቀልላለሁ ቢል፣ ቢል ነው ያልኩት እኮ። አፍ ደግሞ ወደ ሆድ ለሚላክ ነገር ጥርስ እምቢ ለምን አላምጣለሁ ቢል፣ ቢል ነው ያልኩት። ጉሮሮም በዚህ ማለፍ አትችሉም ቢል፣ ኬላ ቢሰራ ቢል ነው ያልኩት። አስቡ። ሁሉም የራሳቸው ሀሳብ ያዙ። አይን እኔ እግር እያየ ገደል እንዳይገባ ብዬ ለምንድን ነው ማየው ቢል፣ ቢጨፍን፣ ወይ ደግሞ ለብቻዬ ለዩኝ እኔ ልገንጠል፣ በፍጹም ብቻዬን ነው መኖር ፈልገው፣ ተው ተው፣ አረ በፍጹም ልገንጠል ቻው ተብሎ ቢሄድ ምንድን ነው የሚሆነው? መነጽር እንኳን ማድረግ አይችልም። ምንድን ነው የሚሆነው? ትዕዛዝ ከውስጥ ካልመጣ አይን መክፈት መክደን አይችልም። ወይ እንደፈጠጠ ወይ እንደጨፈነ ነው የሚቀረው። እግር እኔ ተሸክሚያችሁ ምን አራመደኝ የራሳችሁ ጉዳይ ብለህ ብትገነጠል እግር የራሷን ጫማ እንኳን ማድረግ አትችልም። ጫማን እንኳን የሚያደርገው እጅ ነው። የክሩን ማሰሪያ ማሰር አይችልም። ስለዚህ ብቻውን ሆኖ ምን ይሆናል? ምንም። እጅም ብቻውን ቢሄድ ምን ይሆናል? ሰዓት እንኳን የሚያደርግለት የለም ብቻውን። ቀለበት እንኳን የሚያደርግለት የለም ለራሱ እንዴ ብቻውን። እንዴ አይቻልም፣ አይቻልም። ጉራጌው ለብቻዬ ልሂድ፣ የኔን ቆጮ የኔን ክትፎ እየበላችሁ ምን አባታችሁ አልፈልጋችሁም አልፈልጋችሁም ብሎ ቢሄድ ሌላ የሚያስፈልገው ነገር አለ? ጎጃም ነጭ ጤፍን ብሎ ቢሄድ፣ ትግራይም ያለ ብሎ ቢሄድ፣ ኦሮሚያም ያለ ብሎ ቢሄድ፣ ደቡብም ያለ ብሎ ቢሄድ፣ ትግራይ ላይ ያለው የሌላው ነው። ኦሮሚያ ላይ ያለው የሌላው ነው። አንዱ በአንዱ ውስጥ ነው የሚኖረው። አንድነት መጨፍለቅ አይደለም። የራሳችን ባህል የራሳችን ቋንቋ ቢኖረንም እሱ ውበት ነው፣ መለያየት አይደለም። ምንድን ነው ሰውየው አደን ሄደና አንበሳ ገደለ አሉ። አንበሳ ገደለና ምን አለ? አንበሳውን ሲገል እጅ እኔ እግር እኔ ነኝ እኮ ሮጬ ያመጣኋችሁ እኔ ነኝ፣ በቃ አንበሳው እኔ ነኝ። እጅ ደግሞ እኔ ተኩሼ የገደልኩት፣ ዓይን ደግሞ እኔ ነኝ ያየሁት፣ ጆሮ ደግሞ እኔ ኮቴውን የሰማሁት፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ክብሩ የሚገባኝ እኔ ነኝ አንበሳ ድርሻ የምወስደው ሲሉ አንበሶች ሌሎች ወገኖች ተደራጅተው መጥተው አፈር ከድሜ ያስበሉት ሰውየው። የሰው ልጅ ለድሉ አንድ መሆኑ ይጠቅመዋል እንጂ አይጎዳውም። ወገኖቼ ሁላችን በእግዚአብሔር የእጅ ስራ የተሰራን የእግዚአብሔር ልጆች ነን። እግዚአብሔር ነው የሰራን፣ መድኃኔዓለም ነው የሰራን። ሁሉም ሕንጻ ሥላሴ ነው። ሁሉም ከአፈር የተሰራ ወደ አፈር የሚመለስ ነው። የኔ የምንለው ነገር የለም። ሁሉ ነገር የማን ነው? ሁሉ ነገር የማን ነው? ሁሉ ነገር የእግዚአብሔር ነው። ሁሉ ነገር የመድኃኔዓለም ነው። የኔ አትበሉ። ትናንት ቤቴ ብለው አከራዮች ያለ ማስጠንቀቂያ ከቤታቸው ያስወጡ፣ እነሱም ተከራይ ነበሩና መልአከ ሞት መጥቶ አስወጥቷቸዋል ከዚህ ዓለም። ተከራዩስ ዕቃውን እያየ ተሸክሞ ነው የወጣው፣ ባይኑ እያየ። እነሱ ግን ምንም ነገር ሳያዩ ነው የወጡት። ተከራይ ዕቃውን ይዞ ነው የወጣው፣ እነሱ ምንም ሳይዙ ነው የወጡት። ይሄ የኔ ክልል ነው የኔ መሬት ነው ብለህ አብሮ የኖረ ወንድምህን ብታሰድደው፣ በቀየውም ላይ አንተ 500 ካሬ ነበረ የእሱን ጨምረህ 1000 አድርገህ ብትኖር እድሜህ ስንት ነው? 1000 ዓመት እንኳን አይሞላም። ኧረ 500፣ ኧረ 300፣ ኤሊ እንኳን 200 ዓመት ትኖራለች። የኤሊን ያህል እኮ እንኳን አንደርስም። 100፣ ኧረ እዛም የለም። አሁን እኮ ጥቂት የምራቅ መዋጫ በጣም አጭር ዘመን ላይ ነው ያለነው። አጭር ዘመን ላይ ነው ያለነው። አንድ ሰው በዚህ ዓለም ላይ ከሚስቱና ከልጆቹ ጋር 8 ሰዓት ቢያሳልፍ፣ በቀን 8 ሰዓት ቢያሳልፍ፣ አንድ ባለትዳር ባል 50 ዓመት በትዳር ቢኖር 17 ዓመት ነው ከትዳሩ ጋር አሳለፈ የሚባለው። 4 ሰዓት ካሳለፈ ደግሞ 7 ሰዓት ነው ያሳለፈው በትዳሩ። ስለዚህ ከሚስቱና ከልጆቹ ጋር ከሚያሳልፈው እድሜ ይልቅ ቀይ መብራት ይዞት ትራፊክ መብራት ላይ የሚያሳልፈው እድሜ ይበልጣል። ለዚችው አጭር እድሜ እርስ በርሳችን እንባላለን። ወንድምህን አሰደርከው። ቆይ አዳም ከፀሐይ በታች ያለው ሁሉ ያንተ ነው ተባለ፣ ሁሉን ውሰድ ተባለ። እሱ ግን አልረካም። ከፀሐይ በላይም የኔ መሆን አለበት አለ። እግዚአብሔር ኑሩባት ብሎ የሰጠን አምላካችን እግዚአብሔር ሳይከለክለን ለምንድን ነው እርስ በርሳችን የምንጣላው? ፍቅር ካለ ያለው ነገር ሁሉ ይበቃናል ወይስ አይበቃንም? ይበቃናል። ዛሬ አንዳንድ ባለስልጣኖች ሲሾሙ ምን ያደርጋሉ? የሀገሪቱን ሀብት ይዘርፉና 1000 የድሃ ልጅ አስርበው የራሳቸውን ልጅ ያለ አግባብ ያጎርሱታል። የ1000 ልጅ በጀት ስለሆነ ልጁን አንቆ ይገለዋል። ወይ ደግሞ ምን ያደርጋሉ? 1000 እግዚአብሔር ለ999 የድሃ ልጆች ያዘዘውን በጀት ጠቅልለው ከኢትዮጵያ ያሸሻሉ። ስውር ባንክ በዓለም ያደርጋሉ። ከዛ እነሱም ልጆቻቸውን ይዘው ይሄዳሉ።
ያላቸው ሀብት ያላቸው ገንዘብ 200 ዓመት የሚያኖር ነው። እነሱ ግን ገንዘቡን የሰበሰቡት በ50 ዓመታቸው ሊሆን ይችላል። ስለዚህ ከ50 ዓመት በኋላ እንኳን 30 ተጨምሮ 80 ቢኖሩ 30 ዓመት ብቻ ይበሉትና ለ300 ዓመት የሚበቃው ነገር ስንት ዓመት ይቀረዋል? 200 270 ዘመን መብላት እየፈለጉ ሳይበሉት ጥለውት ይሄዳሉ። ያ ገንዘብ ወደ ሰማይ transfer አይደረግም። ልንገራችሁ፣ የዘረፋችሁት ገንዘብ ወደ ሰማይ አይተላለፍም። ዜሮ ነው አካውንታችሁ በሰማይ። ወደ ሰማይማ የሚተላለፈው የተራበ ወንድምህን አይደለም የሱ ልትነጥቅ ያንተን ስታጎርሰው ክርስቲያን ሂሳብ የሚያውቅ ነውና በጀትህ በሰማይ እጥፍ ሆኖ ይጠብቅሃል። ዮሐንስ አፈወርቅ ምን አለ? ወንድምህን እዛ ጋር አስርበህ ቤተ ክርስቲያን መጥተህ ጽዋ ውስጥ አገኘዋለሁ መድኃኔዓለምን ብትል ተሳስተሃል። በእርግጠኝነት መድኃኔዓለም ያለው በወንድምህ ውስጥ ነው። ዛሬ ሀብታም አያስፈልገኝም ብሎ በጣለው ቆሻሻ ውስጥ ድሃ እኖራለሁ እያለ ተደርምሶ እየሞተ እኮ ነው ያለው። ባለጠጋ አያስፈልገኝም ብሎ የጣለውን እህል ከቆሻሻ ገንዳ ልቆፍር እያለ ተደርምሶ እየሞተ እኮ ነው ያለው። መተዛዘን ጠፋ። ቤንዚን እያሸተተ በየቦታው ያለው ማን ነው? የኛ ወንድሞች አይደሉም? ልጆቻችን ጥሩ ትምህርት ቤት በጥሩ መኪና ይሄዳሉ። ግን አብሮ የተወለደው ጓደኛው የት ነው? ወድቆ ተጎሳቅሎ ተርቧል። ጋሽዬ እያለ ይለምናል። ያንተ ልጅ ይማራል፣ የእሱ ልጅ አይማርም። ያንተ ልጅ ይለብሳል፣ የድሃው ልጅ አይለብስም። ያንተ ልጅ አይርበውም፣ ያ ይራባል። ያ ተጎሳቅሏል። ግን እመኑኝ አብረው ነው የሚያድጉት። ለልጆች አካባቢን ምቹ ማድረግ ያስፈልጋል። ከቤት ሲወጣ የተጎሳቆለ ነገር ማየት የለበትም። የኛ ችግር ወንድማችን ካልተጎሳቆለ እኛ የምንደምቅ አይመስልንም። ወንድማችን ካልተፈናቀለ እኛ የምንደላደል አይመስልንም። ሰው ካልሞተ እኛ ምንኖር አይመስልንም። ወንድማችን ካልከሰረ እኛ ምንተርፍ አይመስልንም። ምናተርፍ። ሙሴ ግን ምን አለ? እኔ አለ ልሙት፣ ህዝቡ ግን ይኑር። እግዚአብሔር እኔን ከህይወት መጽሐፍ ሰርዘኝ፣ ህዝብህን ግን እባክህ አኑረዋል። ሰው ማለት ይሄ ነው። ወንድሜ ይኑር እኔ ልሙት የሚል ነው እንጂ ዛሬ ወንድሜ ሞቶ እኔ ልኑር የሚል ስግብግብነት በዛ። ይሄም የመጨረሻው ዘመን ነው። እግዚአብሔር ከዚህ ክፉ ዘመን ይጠብቀን፣ ይጠብቀን። ቃየል ምን አለ? ገደለው። የታለ ወንድምህ ሲለው የወንድሜ ጠባቂ እኔ ነኝ አለ። ምን ማለቱ ነው? የወንድሜ ጉዳይ አይመለከተኝም ነው። ዛሬም ያለው ይሄ ነው። የገሌ ብሔር ጉዳይ አይመለከተኝም፣ የገሌ ጎሳ ጉዳይ አይመለከተኝም፣ የራሴን ብቻ አይባልም። ሰው ሰው ነው። የጎሳን መነጽር ከዓይንህ አውጣ። ሰውን ሰው ሞተ በል፣ የገሌ ብሔር ሞተ አትበል። ሰው ሞተ በል፣ አንተ ያለህን እሱም አለው። ስለዚህ አለ ሰው በሰውነቱ ይከበር። የወንድሜ ጠባቂ ነኝ አለ። አዎ ሰው የሰው ጠባቂ ነው። እናንተ የኔ ጠባቂ ናቸው፣ እኔም የእናንተ ጠባቂ ነኝ። እኔ የእናንተ ጠባቂ፣ እናንተም የኔ። ሕግ ለምን ተሰራ? አትስረቅ እንዳትሰርቀው ነው፣ ለወንድምህ ነው። አትዋሽ እንዳትዋሸው ነው፣ ለወንድምህ ነው። አትግደል ለወንድምህ ነው። ሚስቱን ሎሌውን አትመኝ፣ አይደለም እሱን ሚስቱን ሎሌውን ሀብቱን እርሻውን አትመኝ ነው የሚለው። አይደለም የወንድማችን ጠባቂ፣ የሀብቱ የመሬቱ የኑሮው የሰፈሩ የሀገሩ ጠባቂ ነን ለወንድማችን፣ ይመለከተናል። የወንድምህ ጉዳይ የሰው ጉዳይ የሰው ጉዳይ ነው። የሰው ጉዳይ ጉዳይ አይደለም የሚል ከሰውነት የወጣ አስተሳሰብ ነው። አንድነት ማለት ምን ማለት ነው? መጨፍለቅ አይደለም። እኔ በእናንተ ውስጥ መኖሬ እናንተም በእኔ ውስጥ መኖራችሁ ነው። አንድነት ማለት ሁለት ነፍሶች በአንድ ሐሳብ ሲስማሙ ነው። ለእውነት ስንሸነፍ ነው። አንድነት ካለ ምድራችን ይበቃል። መቼም ይበላጣል። ፍቅር ነው ያጣነው እኮ ወገኖቼ። መተሳሰን እኮ ነው የጠፋው። ጭካኔ ነው እኮ የበዛው። አንዱን ገሎ ለመኖር ማሰብ እኮ ነው። ሌላውን አሳንሶ ራስን ከፍ ማድረግ፣ ለራስ ትልቅ ቦታ ለሌላው ትንሽ። ማንም ትንሽ ማንም ትልቅ የለም ወገኖቼ።
ሁሉም በእግዚአብሔር ትልቅ ነው። ትልቅ እግዚአብሔር ነው። ሰው ሰውን ምንም ሊያደርግ አይችልም እግዚአብሔር ካልጎዳው በቀር። ኃይል አለኝ አትበሉ፣ ኃይል እግዚአብሔር ነው። ጉልበት አለኝ፣ ስልጣን አለኝ አትበሉ። አንድ ቋንቋ ስለሆነ ዓለም ቋንቋዬ ነውም አትበሉ፣ ቋንቋም የእግዚአብሔር ነው። ሰው አንድ ቋንቋ ስለሆነ አይለያይም። ሰው ቋንቋው ስለተለያየም አይለያይም። ዘፍጥረት 11 ላይ ዓለም በአንድ ቋንቋ ነበረች ይላል። ከዛም እግዚአብሔርን በደሉ፣ እግዚአብሔርን ቋንቋቸውን በታተኑ ይላል። መርገም ሆነ። ሰው በአንድ ቋንቋ እግዚአብሔርን ሲበድል ታያላችሁ። የሐዋርያት ሥራ ምዕራፍ 2 ላይ ደግሞ ብዙ ቋንቋ እግዚአብሔር ለሰዎች ገለጠ። በብዙ ቋንቋ እግዚአብሔርን አመሰገኑ። የቋንቋ መብዛት ሰውን አይለየውም። የቋንቋ አንድ መሆን ሰውን አይጨፈልቀውም። ሰላምን የቋንቋ አንድነት ሰላምን አያመጣም። የቋንቋ መብዛት የሰው ልጅ ሊለያየው አይችልም። ትልቁ ነገር ምንድን ነው? አንድ ነገር አስተውሉ። አንድ ነገር ልብ ብላችሁ አስቡ። ነገርን ልጠቅልል። አንድ ነገር አስቡ። ሰው ብዙ ቋንቋ ስላለው አይለያይም። አንድ ቋንቋ ስላለውም አንድ አይሆንም። የቋንቋ አንድነት ምናልባት ለ group ጠብ ይመቻል። ለ group ለጋራ ጠብ አንድ ቋንቋ የሚናገሩ ሰዎች ከቋንቋቸው ውጭ ያለውን ሰው ይጠምዱታል። ከዛ ካላጠፋ ነው ብለው ይገሉታል። ከገደሉት በኋላ እርስ በርሳቸው መገዳደል ይጀምራሉ። ለምን? ትልቁን ቋንቋ ፍቅርን ስላጡ ነው። በዓለም ላይ የተለያየ ቋንቋ የሚናገሩ የእርዳታ ሰጪ ድርጅቶች ወደ ድሆች መንደር ይሄዱና ሲረዱ ተቃቅፈው በፍቅር ይታያሉ። ምን አግባባቸው? አንዱ የሌላውን ቋንቋ አይሰማም ይባላል። ያግባባቸው ትልቁ ቋንቋ ፍቅር ነው። ሰው ትልቁን ቋንቋ ፍቅርን ካጣ በትንሹ ቋንቋ ይጣላል። ትልቁን ቋንቋ ፍቅርን ስላጣን ትንንሹ እያጣላን ያለው ዛሬ። በሰማይ የሚታወቀው በዓለም የሚታወቀው ትልቁ የዓለማችን ቋንቋ ፍቅር ነው። ፍቅር ካለ ዓለም ይግባባል። አንበሳና ጅብን ሰው ያለመደው በቋንቋ ሳይሆን በፍቅር ነው። ፍቅር ካለ እኛ እንግባባለን። ፍቅር ከሌለ አንግባባም። ፍቅር ካለ ሁሉ ነገር ይበቃናል። ፍቅር ከሌለ ያለውንም አንበላም። ጨረስኩ። ሁለት አባቶች ሲኖሩ ብቻቸውን በዋሻ በጣም ይዋደዱ ነበር። አንድ ቀን አንድ ድስት ሙሉ ወርቅ አገኙ። ድስት ሙሉ ወርቅ ካገኙ በኋላስ ምን አሰቡ? ይሄን ወርቅ አላሉ ብቻዬን ነው የምወስደው፣ ወንድሜ ለምን ይበላል አሉ። ያኛውን በልቡ ብቻዬን ነው የምወስደው፣ ወንድሜ ለምን ይጠቀማል አለ። ከዛ ምግብ ተራ በተራ ያዘጋጃሉ። አንዱ ምግብ አዘጋጅ ተረኛ ሲሆን ምግብ ውስጥ መርዝ አድርጌ እገለዋለሁ፣ ወርቁ የኔ ብቻ ይሆናል አለ። ምግብ ሲያዘጋጅ ስርምሶ የእባብ ጭንቅላት ቀጥቅጦ መርዙን አደረገበት። ከዛ ያ ወንድሙ መጣ። ሲመጣ ምግቡን ከመብላቱ በፊት ወንድሜን ገድዬ ወርቁን ብቻ ልውሰድ ብሎ በድንጋይ ልብ ራሱን ብሎ ገደለው። ከገደለው በኋላ ምግቡን ግን ልብላ ብሎ ሄዶ በላ። ሁለቱም ሞቱ። ዛሬ የሀገራችን እጣ ፈንታ እንደዚህ እየሆነ ነው። ሁሉ ሞልቶን ለምለም ሀገር፣ ለምለም መሬት፣ የተባረከ አየር ይዘን በገዳማት በአድባራት በቅዱሳን ሁሉ ተከበን ዓመት እስከ ዓመት እግዚአብሔር በሚመለክባት ስጋ ወደሙ በሚፈተትባት የበረከት ሀገር ላይ ሆነን እርስ በርሳችን ስንነካከስ ያለንንም ሳንበላው እንኳን ሌላ ሊጨመርልን ያለንንም ሳንበላው እየሞትን ነው ያለነው። ወገኖች ማንም በወንድሙ ላይ ክፉ ሆኖ ጽድቅን መፈጸም አይችልም። የሚያየውን ወንድሙን ሳይወድ ይላል ዮሐንስ በመልእክቱ፣ የሚያየው ወንድሙን ሳይወድ እግዚአብሔርን እወዳለሁ የሚል በውስጡ እውነት የለም ይላል። ስለዚህ ለሰው እግዚአብሔሩ ሰው ነው። የምናየውን ስንወድ አንድ እንሆናለን። አንድነትን ዛሬ ያለ ዋጋ እየሸኘናት ነው። ኋላ ግን በዋጋም አናገኛትም። እግዚአብሔር ለሁላችንም አንድነትን ይስጠን። መለያየትን በዓለም ያመጣው ዲያብሎስ ነው። መለያየት የዲያብሎስ ነው። አንድነት ግን የእግዚአብሔር ነው።
ሰውን እግዚአብሔር ከስጋ ከአንድ ምንጭ ከአዳም ቀዳን። የስጋ በእምነት ከአብርሃም ቀዳን። እግዚአብሔር ሁለት አዳምን አልፈጠረም። ሰው እንዳይለያይ ምክንያት እንዳያገኝ አንድ አዳምን ፈጠረ። አንድ አዳምን ፈጠረ። አንድነትን እግዚአብሔር ስለሚወድ እግዚአብሔር አንድ ነው። እግዚአብሔር አንድም ሶስትም ነው። ሶስትነቱ አንድነቱን አይጨፈልቀው፣ አንድነቱም ሶስትነቱን አይጨፈልቀው፣ ሶስትነቱም አንድነቱን አይለየው። አንድ አምላክ በሶስት አካል የአንድነት አስተማሪ እግዚአብሔር ነው። እግዚአብሔር ወልድ ስለማን ይናገራል? ስለ አባቱ ይናገራል። እግዚአብሔር አብ ልጄን ስሙት ይላል። ስለዚህ እኛም ከእግዚአብሔር የምንማረው ይሄንን ነው። አንድነትን፣ መዋደድን፣ መፋቀርን ነው። ሰውን ውደዱ፣ ማንኛውንም ሰው ውደዱ። ሰው ሰው ነው። በማን የተሰራ? ጨረስኩ። ከእናንተ መካከል እኔ ከዚህ ጎሳ ልወለድ ብሎ በማመልከቻ መርጦ የተወለደ አለ? እህቶች አለ? አለ? የለም። በማመልከቻ እኔ ከዚህ ብሔር ልወለድ ብሎ ከዚህ ጎሳ ነገር ልወለድ ብሎ የተወለደ የለም። እንድንወለድ እንድንፈጠር ያደረገን ማን ነው? ሳንፈልግ ሳንመርጥ በተወለድ ነው። ማንም ፈልጎ መርጦ ባልተወለደው ሊናቅ ሊሰደብ ይገባል? ሊከበር ነው የሚገባው። ለሰው ሁሉ ክብር ይገባል። እናንተን የሚነካ የዓይኔን ብሌን ይነካል አለ እግዚአብሔር። ሰውን የሚንቅ ሰውን ዝቅ ዝቅ የሚያደርግ ማንንም ሰው አይወድም። ስለዚህ ወገኖቼ በመጨረሻው ዘመን የመለያየት በሀገራችን የምንሰማው የማፈናቀል፣ አንዱን አንዱ አንዱን የመግደል፣ ሰው ሰውን የማሳደድ፣ የእርስ በርሳችን ጠብ ሁሉ ዲያብሎስ የዘራብን ነው። እግዚአብሔር የቀድሞውን ዘመን አንድነቱን ይመልስልን፣ አንድ ያድርገን፣ ፍቅር ይስጠን፣ መለያየትን ያርቅልን። አንድ የሆነ አምላክ አንድ ያድርገን፣ ከክፉ መንፈስ ይጠብቀን። እንቀጥላለን፣ እንቀጥላለን።